በናሽናል ጂኦግራፊ ወይም በሌሎች ቻናሎች ላይ ባህር ጠላቂዎች እስከ ውቅያኖስ ጥልቅ ድረስ ገብተው የተለያዩ አስደማሚ ቪዲዮዎችን ሲቀርጹ አይታችሁ ይሆናል። እነዚህ ዋናተኞች ታዲያ ከፍተኛ ልምድ ያላቸው፣ ልዩ የዋናተኛ ትጥቅ የሚይዙና ጥብቅ ክትትል እየተደረገላቸው እስከ ውቅያኖሱ ውስጠኛ ክፍል ድረስ ዘልቀው ይገባሉ። በዛሬው ታሪካችን የማይደፈረውን ጥልቅ ባህር ደፍረው ስለገቡ ሁለት ዋናተኞች ታሪክና በባህር ውስጥ ላዩት አስፈሪና አሳዛኝ ገጠመኝ እነግራችኋለሁ። ታሪኩን ከመጀመሬ በፊት ግን እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ እንድንሆን ጋበዝኩ። መልካም ጊዜ። የሞስኮ ዋናተኛ ዩሪ ሊፒስኪ። እንደ አውሮፓውያን አቆጣጠር ሚያዝያ ወር 2000 ላይ የ24 ዓመቱ ዩሪ ሊፒስኪ ድሃ በተባለችው የግብፅ ከተማ በአንድ ካፌ ተቀምጦ የተንጣለለውን ቀይ ባህር ይመለከታል። የመጣው ከሞስኮ ሲሆን ሲና በረሃን ጎብኝቶ አሁን ደግሞ 26 ሜትር ርዝመት ያለውን በሆብ ዳርቻ የሚገኝ ሰማያዊውን ኩሬና ቀይ ባህርን በሚያገናኘው ግዙፍ ክፍተት ውስጥ እየዋኘ ቪዲዮ ለመቀረጽ አስቦ ነበር። ቦዩን ለማግኘት ደግሞ በሰማያዊው ኩሬ ጠልቆ 55 ሜትር ወደ ውስጥ ከዘለቃችሁ በኋላ የቦዩን የላይኛውን ክፍል ታገኛላችሁ። ነገር ግን ስትጠልቁ አቅጣጫችሁን ስታችሁ ቦዩ ጣራ ላይ ካላረፋችሁ ከ55 ሜትር አልፎ የመስመጥ አደጋ ያጋጥማችኋል። መተላለፊያው እጅግ ሰፊ ሲሆን ስፋቱ የቦይ ጣራ ከደረሳችሁበት 55 ሜትር ጥልቀት ጀምሮ 116 ሜትር ወደ ውስጥ የሆነ ርዝመት ያለው አስገራሚም አስፈሪም የሆነ ክፍተት ነው። ታዲያ ወደ ጥልቁ የውሃው ክፍል በሄዳችሁ ቁጥር የምትተነፍሱት የጋዝ አይነትም እየተቀየረ ይመጣል። ይህ የሚሆነው 40 ሜትር አልፋችሁ ከጠለቃችሁ ሲሆን በዚህ ጊዜ ሰውነታችሁ ከኦክስጅን ይልቅ ናይትሮጅን ጋዝ በፍጥነት መሳብ ይጀምርና nitrogen narcosis የተባለ እንደ ሰከረ ሰው የሚያልፈሰፍስና ቅዠት ውስጥ እንዳላችሁ አይነት ስሜት እንዲሰማችሁ የሚያደርግ፣ በኋላም በዚያው መቅረትን የሚያስከትል አደገኛ ህመም ያጋጥማችኋል። Nitrogen narcosis ያጋጠመው ሰው እየጎተታችሁት ወደ ላይ ካልሳባችሁት በቀር በራሱ መዋኘት ስለማይችል እዛው ባህር ውስጥ ቀርቶ የአሳ ነባሪ እራት ይሆናል ማለት ነው። ስለዚህ ባህር ጠላቂዎች ሁለት አይነት የአጠላለቅ ዘዴ ይጠቀማሉ። የመጀመሪያው recreational diving የሚባልና ኦክሲጅን ብቻ ይዞ በመጥለቅ የሚደረግ እስከ 40 ሜትር ዘልቆ ለሚዋኝ ዋናተኛ ብቻ የሚፈቀድ ሲሆን፣ ሁለተኛው ደግሞ technical diving በመባል የሚታወቅ በጣም አደገኛና ተጨማሪ ልምምድ የሚጠይቅ እንዲሁም የናይትሮጅን፣ ሂሊየም እና ኦክሲጅንን ቀላቅሎ በመያዝ የምትተነፍሱት 40 ሜትር ዘልቆ ወደ ጥልቁ የውሃ ክፍል ለሚዋኝ ዋናተኛ የሚሆን ነው። ነገር ግን አንዳንድ ጠላቂዎች በሆብ ዳርቻ ከሚገኘው ሰማያዊ ኩሬ ኦክሲጅን ብቻ በመያዝ ለመጥለቅ ሞክረዋል። ይህን ከሞከሩት ጥቂቶቹ ብቻ ሲሳካላቸው፣ አብዛኞቹ ግን በዛው ቀርተዋል። የዩሪ ሊፒስኪ እቅድም 55 ሜትር ወደ ውስጥ ጠልቆ የመተላለፊያ ቦይ ጣራ ላይ ያርፍና ከዚያም በክፍተቱ በመግባት 26 ሜትር ዋኝቶ በሌላኛው መውጫ ወጥቶ መጨረስ ስለሆነ የሶስቱ ጋዞች ድብልቅ እየተነፈሰ መዋኘት ግድ ይለዋል። ስለዚህ ዩሪ ሊፒስኪ ወደ ሰማያዊ ኩሬ ዳርቻ ሄዶ አንድ ታሪክ ኦማር የተባለ ልምድ ያለው ጠላቂና አስተማሪ በማግኘት በቦይ ውስጥ መዋኘት እንደሚፈልግና እሱም አብሮት ጠልቆ ቪዲዮ እንዲቀርጸው ይጠይቀዋል። ታሪክ ኦማርም መስማማቱን ነግሮት ነገር ግን ከመጥለቃቸው በፊት ለ2 ሳምንታት እንደሚያለማምደውና የሚያስፈልጉትን ዕቃዎች ካሟልተው መጥለቅ እንደሚችሉ ይነግረዋል። ዩሪ ሊፒስኪ ግን 2 ሳምንት መጠበቅ እንደማይችልና በዛ ላይ በ2 ቀን ውስጥ ወደ ሞስኮ ስለሚመለስ ከተቻለ ዛሬ ካልሆነ በነጋታው እንዲጠልቁ ሐሳብ ያቀርባል። ኦማር ግን ይቅርብኝ፣ ሌላ ሰው ፈልግ ብሎ ጥሎት ይሄዳል። ዩሪ ተስፋ አልቆረጠም። እያጠያየቀ ሌሎች ጠላቂዎችን ያገኝና ተመሳሳይ ጥያቄ ያቀርባል። ነገር ግን የጠየቃቸው ሁሉ ተመሳሳይ ምላሽ ይሰጡታል። ማንም እሺ እንደማይለው የተረዳው ዩሪ ወዳረፈበት ሆቴል ይመለሳል። በዚያኑ ቀን የሰማያዊ ኩሬ ዳርቻ ካፌ ባለቤት ወደ ከሰዓት ገደማ አንድ ወጣት የዋናተኛ ትጥቅ ለብሶ አናቱ ላይ ቪዲዮ ካሜራ በማሰር ወደ ሰማያዊ ኩሬ ዘሎ ሲገባ ተመለከተ። ያ ወጣት ዩሪ ሊፒስኪ ነበር። ከ3 ቀናት በኋላ የዩሪ ቤተሰቦች ይመጣል ብለው በጠበቁት ሰዓት ባለመምጣቱ ተጨንቀው ስልክ ደወሉ። ማንም አየሁት ያለ ስላልነበር ወዲያው ፖሊስ ዩሪ መጀመሪያ ጠይቆት የነበረውን ጠላቂ ታሪክ ኦማርን ፈልጎ በማግኘት ኩሬው ውስጥ ሰምጦ ከሆነ እንዲፈልገው አደረጉ። ታሪክ ኦማርም እስከ ኩሬው ወለል ድረስ በመግባት የዩሪን ሬሳ በሆዱ ተደፍቶ ስላገኘው እየጎተተ አወጣው። የሚገርመው ነገር ዩሪ ያኔ ሲጠልቅ ቆቡ ላይ ሰክቶት የነበረው ካሜራ የዩሪን የመጨረሻ ሰዓታት ቀርጾ ያዘ። በነገራችን ላይ የዩሪ የመጨረሻ ሰዓታት ቪዲዮ ዩቲዩብ ላይ ተጭኖ ስላለ ማየት ትችላላችሁ። እኔ ግን እንዴት እንደነበረ ስለ ሁኔታው ልንገራችሁ። ዩሪ በቆቡ ላይ የነበረውን ካሜራ በደንብ ካስተካከለ በኋላ record ን ተጭኖ ዘሎ ወደ ሰማያዊ ኩሬ ገባ። በኋላ ለማወቅ እንደተቻለው ዩሪ መደበኛውን ኦክስጅን እንጂ ለ technical diving የሚሆነውን የጋዝ ድብልቅ አልያዘም ነበር። ከዚያም በፍጥነት ወደ ውስጥ መጥለቅ ጀመረ። አተነፋፈሱም ጥሩ ነበር። ትንሽ ቆይቶ ግን ከእንቅስቃሴው ለመረዳት እንደተቻለው የአጠላለቁን ፍጥነት ለመቀነስ የሚረዳውን የአደጋ ጊዜ መንሳፈፊያ ፊኛ ለመፍታት ሞከረ። ነገር ግን ሊሰራለት አልቻለም።
ዩሪ በተጨማሪም weight belt የተባለ ሌላ የአደጋ ጊዜ የመንሳፈፊያ ቀበቶ አድርጎ የነበረ ቢሆንም ድንጋጤ ውስጥ ስለነበር ከመንሳፈፊያው ፊኛ ጋር ብቻ መታገሉን ቀጠለ። በዚህ መሃል የቦዩ ጣሪያ የሚገኝበትን 55 ሜትር ጥልቀት አልፎ ወደ ጥልቁ የውሃው ክፍል ወረደ። ከዚያም ወደ 119 ሜትር ጥልቀት በመድረስ ከኩሬው የመጀመሪያው ወለል ጋር ተጋጨ። ወለሉም ቁልቁለታማና የሚያንሸራተት ስለነበር እየተንከባለለ መጨረሻ ወደማይገኝለት ጥልቅ ገደል ሊገባ ሆነ። ይህን ጊዜ ዩሪ ላለመንሸራተት ጭቃማ የሆነውን ወለል እየቧጠጠ አንድ ጉቶ ነገር ያዘ። ከዚያም ራሱን ሊያረጋጋ ከሞከረ በኋላ በጭንቀት ወደ ጎንና ጎኑ በፍጥነት ይመለከት ነበር። ምናልባት በዚህ ጊዜ ይሆናል የናይትሮጅን narcosis አደጋ ያጋጠመው ተብሎ ተገምቷል። ከተወሰኑ ደቂቃዎች በኋላ የዩሪ ሊፒስኪ ካሜራ መንቀሳቀሱን አቆመ። ዩሪም እስከ ወዲያኛው ሸለበ። የደቡብ አፍሪካዎቹ ባህር ጠላቂዎች። ከደቡብ አፍሪካዋ ጆሃንስበርግ የአንድ ሰዓት መንገድ ተጉዛችሁ ስታር ፍሮንቲን የሚባል እጅግ ሰፊና በውስጡም አነስተኛ ሐይቅ ያለው ግዙፍ ዋሻ አለ። ይህ ዋሻ የተለያየ ቅሪተ አካሎች የተገኙበትና ከስፋቱ የተነሳ በውስጥ ያሉት የተለያዩ ክፍሎች ታውቀው ያልተጨረሱ፣ የሐይቁም ጥልቀት በውል የማይታወቅ፣ ቱሪስቶችም በየጊዜው የሚጎበኙት መስህብ ነው። ታዲያ በ1984 የዋሻ ሐይቅ ጠላቂው ፒተርና ሁለቱ ጓደኞቹ የሐይቁን የውስጠኛ ክፍሎች በተለይ ሚልነር ሆል የተባለውን ቦታ ለመጎብኘት ይሄዳሉ። ታዲያ በዚህ የዋሻ ሐይቅ ውስጥ ስትገቡ በደንብ የታወቁትን የሐይቁን የውስጠኛውን ክፍሎች የሚመሯችሁ መምሪያ ገመዶች ያሉ ሲሆን ገመዱን ተከትሎ በመሄድ በደንብ መጎብኘት ያስችላችኋል። ታዲያ ፒተር ቀልቃላ፣ ለሕይወት አስጊ የሆኑ ኃላፊነቶችን የሚወስድና ከሁለቱም ጓደኞቹ በልምድ የሚያንስ ነበር። ይህም ሆኖ የዋና ትጥቃቸውን አድርገው ወደ ዋሻው ሐይቅ ዘለው ገቡ። ፒተር ከኋላቸው ሆኖ ሁለቱ ጓደኞቹ ደግሞ ቀድመው መምሪያ ገመዳቸውን ሳይለቁ ወደ ሐይቁ ውስጠኛው ክፍል ዘለቁ። ፒተር ግን ሐይቁ ውስጥ ባያቸው አለቶች ተማርኮ መምሪያ ገመዱን በመልቀቅ ይመለከት ጀመር። እንደ አጋጣሚ ሆኖ ከፊት ሲመሩት የነበሩ ጓደኞቹ አይተውት በምልክት ተቆጥተው ገመዱን ሳይለቅ እንዲሄድ ነገሩት። ትንሽ እንደተጓዙም አሁንም ፒተር የቀደመውን ስህተት ደገመ። ለሁለተኛ ጊዜ ከነሱ እንዳይለይ አስጠነቀቁት። ሚልነር ሆል ወደ ተባለውና ሊጎበኙ ወደ መጡበት የሐይቁ ክፍል ለመድረስ ትንሽ እንደቀራቸው የፒተር ጓደኞች ወደ ኋላቸው ሲዞሩ ፒተር ከነሱ ተሰውሮ ነበር። ከዚያም ባትሪያቸውን አብርተው ትንሽ ጠበቁት። ፒተር አልተመለሰም። ሊጓዝበት ይችላል ወዳሉት የሐይቁ ውስጠኛ ክፍል ቢፈልጉትም ደብዛው ጠፋ። የያዙት ኦክሲጅን ታንከር ከዚህ በላይ ሊያስቆያቸው ስለማይችል እያዘኑ ፒተርን ትተውት ከሐይቁ ወጡ። ወዲያው ለፖሊስ በመደወል ፒተር ሐይቁ ውስጥ መቅረቱን አሳወቁ። ስልጡን ጠላቂዎችም ፒተርን ለመፈለግ መጥተው ወደ ሐይቁ ገቡ። ነገር ግን ፍለጋው የተጀመረው ፒተር ከጠፋ ከ7 ሰዓታት በኋላ ስለነበር በሕይወት የማግኘቱ ተስፋ ጨለመ። ጠላቂዎቹም በመጨረሻ ለፒተር ጓደኞች ከዚህ በኋላ ሊተርፍ ስለማይችል ሬሳውን ለማምጣት ብቻ የራሳቸውን ሕይወት አደጋ ውስጥ እንደማያስገቡ ነገሯቸው። የእሱ ጓደኞች ግን ራሳቸው ለመፈለግ ቢሞክሩም ፖሊስ ግን ቦታውን አሽጎ ማንም እንዳይገባ ከለከለ። ፒተር ከጠፋ ከ6 ሳምንታት በኋላ ዋሻ ቆፋሪዎች ሐይቁ ከሚገኝበት አካባቢ ያለ አለት እየቆፈሩ ሳለ ተሰንጥቆ ሌላ ውስጠኛ ክፍል ያለው ዋሻ አዩ። ከዛም ባትሪያቸውን አብርተው ሲፈልጉ የሰው እግር መዳፍ በጭቃው ላይ ተመለከቱ። ደንግጠው ለመመለስ ቢያስቡም ተበረታቱና ዋሻውን ሲያስሱ አንድ ሰው እጅግ ተጎሳቅሎ ጥግ ላይ ተቀምጦ አዩ። ያ ሰው ፒተር ነበር። ፒተር ከጓደኞቹ እንደተለየ እነሱን በመፈለግ በሐይቁ የተለያዩ ክፍሎች እየዋኘ ሲንከራተት አንድ ሐይቁን አልፎ የወጣ አለት በማግኘቱ እሱ ላይ ተቀምጦ የነፍስ አድን ሰራተኞችን እየጠበቀ ለ6 ሳምንታት ቆየ። በኋላም በረሃብ ደክሞ ተስፋ በመቁረጡ ሚስቱንና እናቱን እንደሚወዳቸው አሸዋ ላይ ጽፎ ሞቱን እየተጠባበቀ ሳለ ነበር የዋሻ ቆፋሪዎቹ ያገኙት። ፈጣሪ ረድቶት በመጨረሻም ለቤቱ በቃ። እስከ ዛሬ ድረስ በስታንፍሮንቲን ዋሻ ባለው ሐይቅ ውስጥ መዋኘት ተከልክሏል። ውድ የቻናሌ ቤተሰቦች፣ ስለ ታሪኩ ያላችሁን አስተያየት comment ላይ ብታስቀምጡልኝ ደስ ይለኛል። ከተመቻችሁም like እና share በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ። ሌላ ምርጥ ታሪክ አዘጋጅቼ እስከምመለስ ግን ጤና ይስጥልኝ።